ጤና ይስጥልኝ፣ እንደምን አላችሁ ውድና የተከበራችሁ የቻናል ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አድርጋለሁ። እንግዲህ ይህ ያው የኔ ቻናል ለተወሰነ ጊዜ ቪዲዮዎችን ከመልቀቅ ትንሽ ተገድቤ ነበረ። ምክንያቱም ያው በአንዳንድ አለመመቻቸት ምክንያት፣ በስራ ምክንያት ቻናሌ ላይ ቪዲዮዎችን መልቀቅ ለተወሰነ ጊዜ አላረግም ነበር፣ አልለቅም ነበረ። እና ቻናሌ ግን ጥሩ እየሄደ ነው። Subscriber base ኡም እየጨመረ ነው። በእውነት በጣም ነው የማመሰግነው subscribe የምታደርጉ፣ እንዲሁም ቪዲዮዎችን በስለቅ የምታዩ ሰዎች አመሰግናለሁ። እንግዲህ ዛሬ በአዲስ መልክ ተመልሻለሁ። ይኸውም እንግዲህ ለእናንተ ይጠቅማል፣ ይበጃል የምለውን ጥሩ ጥሩ ቪዲዮዎችን ለመስራት ሞክራለሁ። አዳዲስ ነገሮችን በማምጣት ይጠቅማሉ የምላቸውን ቴክኖሎጂ ነክ information ኦችን፣ አንዳንድ ነገሮችን እንዲሁ በመስራት እለቃለሁ። ከዚህ በኋላ እንግዲህ constantly ወይም ደግሞ consistent በመሆን እንደዚሁ ቪዲዮ የመስራት አላማ ነው ያለኝ። እስካሁን ያው እንደነገርኳችሁ በተለያየ ምክንያት እንግዲህ አልነበርኩም። እና ዛሬ እንግዲህ ወደ ዛሬው ቪዲዮ ልግባ። ብዙ እዚህ ላይ ብዙ አላቆያችሁ፣ ጊዜያችሁን አልወሰድባችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው? ጥሩ ጥሩ መጽሐፍቶችን ከ Play Store በነፃ የምናገኝባቸውን መንገዶች አሳያችኋለሁ። የመጽሐፍቶቹንም አይነት እንደዚሁ በተወሰነ መልኩ highlight እያየን አብረን የምናይ ይሆናል ማለት ነው። እና እንደነገርኳችሁ Play Store ላይ በጣም አሪፍ አሪፍ መጽሐፍቶች ይገኛሉ። በእንግሊዝኛም በአማርኛም በተለያዩ ቋንቋዎች አሉ። ዛሬ ግን የማሳያችሁ አገርኛ የሆኑ አማርኛ መጽሐፍትን ነው። ስለዚህ በ application መልክ ከ Play Store ላይ እንዲሁም ከ App Store ላይ በማውረድ ማንበብ የምንችልበት እና አስፈላጊውን ለእኛ የሚጠቅሙ መረጃዎችን፣ information እንዲሁም ደግሞ እውቀቶችን የምንገበይበት platform ኦች ናቸው። ስለዚህ ከዚያ ላይ እንዲሁ እየገባችሁ Play Store ላይ Amharic books እያላችሁ search በማድረግ download ማድረግ ትችላላችሁ። እኔም ደግሞ የነዚህን link ቴሌግራም ላይ አስቀምጥላችኋለሁ። ቴሌግራም ላይ እየገባችሁ download አድርጋችሁ መጠቀም የምትችሉበት ሁኔታ አለ ማለት ነው። Sorry፣ ትንሽ ጉንፋን ስለያዘኝ ነው። እና እዚህ ጋር እንግዲህ እነዚህ Amharic books ብዬ እዚህ ጋር እንዳስቀመጥኩት፣ እዚህ ጋር እንደምትመለከቱት እዚህ ጋር Amharic books ብዬ ያስቀመጥኳቸው አሉ። So እሱን ነው አሁን የምናየው። እዚህ ጋር እንደዚህ ስከፍተው ይኸው እዚህ ጋር እንደዚህ የተወሰኑ መጽሐፍቶችን እንግዲህ highlight ላይ ለማየት እንሞክራለን። የመጀመሪያው እንግዲህ የድብርት መንስኤውና እንዲሁም መከላከያ ዘዴውን የሚያስቀምጥልን ወይም ደግሞ ጭንቀት ወይም ድብርት እንዴት እንደሚመጣ እንዲሁም እንዴት መከላከል እንደምንችል የሚያብራራ application ነው። ይኸው እንደምታዩት እዚህ ጋር እንግዲህ ስንከፍተው በአማርኛና በእንግሊዝኛ ተዘጋጅቷል። አማርኛውን እንደዚህ ስንከፍተው ይኸው እንደምትመለከቱት በዚህ መልክ ስለ ድብርት እና ጭንቀት፣ የድብርት እና የጭንቀት ስሜት ምልክቶቹን፣ እንዲሁም ድብርት መንስኤዎቹ፣ ከዚያ እንዴት ማስወገድ እንደሚቻል፣ ከሌላ ሰው እገዛ ማግኘት እንዴት እንደሚቻል፣ ስሜቶችን እንዴት ለሌላ ሰው ማጋራት እና የተለያዩ ነገሮችን እዚህ ጋር ያብራራል። ይሄ በአማርኛው ነው። በእንግሊዝኛም ከፈለጋችሁ እንግዲህ እንደዚህ እንግሊዝኛው እንደዚህ በማድረግ እንደዚህ ማንበብ የምትችሉበት ሁኔታ ነው ያለው። ስለዚህ እንደዚህ እንደምትመለከቱት እንግዲህ ይሄ በእንግሊዝኛ እንደዚህ ተቀምጧል። ስለዚህ በእንደዚህ አይነት መልኩ ገብታችሁ በእንግሊዝኛ በቀለላችሁ ቋንቋ እናንተ ማንበብ ትችላላችሁ። Just ለበለጠ መረጃ ደግሞ ለበለጠ ነገር እናንተ ገብታችሁ እንደዚህ በደንብ እዩት። ሌላኛው ደግሞ ሳይኮሎጂ ወይም ደግሞ የፍቅር ሳይኮሎጂ፣ ስለ ፍቅር እድሳት፣ እሱም እንደዚሁ እንግዲህ እንደምታዩት በአማርኛና በእንግሊዝኛ ነው እዚህ ጋር ያስቀመጡት። አማርኛ እንደዚህ ስንከፍት እንግዲህ ይኸው ከፍቅረኛ አጋር ጋር ለመታረቅ፣ የፍቅር እድሳት፣ እንደዚህ ብዙ ብዙ ነገሮችን ይዟል። ቀድሞ ነገሮችን የፍቅር ግንኙነት ላይ relationship ውስጥ ያለ ሰው እንዴት ፍቅራቸውን እንዴት መንከባከብ እንደሚገባቸው እዚህ ላይ በግልጽ ያስቀመጠበት ሁኔታ ነው ያለው። ስለዚህ ይኸው በእንግሊዘኛም አለ፣ እንግሊዘኛውንም እንደዚሁ ገብቶ ማየት ይቻላል። So ሌላኛው እንግዲህ ደግሞ ምንድነው? ስለ ስኬት እዚህ ጋር ደግሞ ተቀምጧል። ስለ ስኬት ይኸው እንደምትመለከቱት እንግዲህ ስለ ስኬት ይሄም እንደዚሁ በጣም አብራርቶ ስለ ስኬት እንዴት ማሳካት እንዳለብን የሚገልጽ ቆንጆ የሆነ application ነች። ስለ ንግድም እንደዚሁ ስለ ንግድ ሌላም እንደዚሁ መጽሐፍ አለ። ንግድ እንዴት መጀመር እንዳለብን፣ ምን መነገድ ፍላጎታችን ምን እንደሆነ ከዛ ጋር ተያይዞ እነዚህ ነገሮች በደንብ ሰፋ ባለ መልኩ እጥር ምጥን ባሉ ተቀንብቦ በደንብ የተቀመጡ ናቸው። ስለ ገንዘብ አያያዝ እዚህ ጋር ብር እንዴት መቆጠብ እንዳለብን፣ how to save money የሚለው በአማርኛም እንግሊዘኛም እዚህ ጋር እንደምታዩት ተቀምጧል። እንደገና ደግሞ የሕክምና፣ ያው አለፍ አለፍ የምለው ጊዜ ላለመፍጀት ነው። እናንተን እዚህ ላይ ብዙ ጊዜ እንዳልወስድባችሁ በማሰብ ነው። ስለዚህ እንደምትመለከቱት ይኸው እንግዲህ የኪስዋ ሐኪም ይሰኛል። እንደዚህ እየገባችሁ ይሄን ይኸው እነዚህን በደንብ ማየት ይቻላል። ይኸው የውስጥ ደዌ ሕክምና ይላል፣ የህፃናት ሕክምና፣ ስለ ህፃን ልጆች፣ ስለ ማህፀን፣ ስለ ጽንስና ወሊድ፣ የቆዳ ጥገና፣ የቀዶ ጥገና sorry፣ ስነ ምግብ፣ የአእምሮ ሕክምና እንደዚህ እያደረጋችሁ በጣም እጥር ምጥን ያሉ ጠቃሚ የሆኑ የማይሰለች ቆንጆ የሆኑ እንዲሁም ደግሞ መደወል የሚያስችል እዚህ ጋር ለእንትን ወደ እንትኑ መደወል የሚያስችል ይኸው አለ። Short ቁጥር አለ። ስለዚህ ይሄን እንደዚህ እንዲሁም ደግሞ እዚህ ጋር ያልጠቀስኩላችሁ ያው ገብታችሁ ለበለጠ መረጃ እናንተ በደንብ ማየት ትችላላችሁ። እዚህ ጋር ይኸው BMI ይላል፣ body index ምናምን ይሄ ምንድነው የሚባለው አለ። የወሊድ ቀን ቀጠሮ ምናምን መቼ ነው? የደም አይነት type of blood type blood ምናምን እነዚህን በደንብ ማየት የምንችልበት እና አመጋገባችንም ተያይዞ ከዛ ጋር እንዴት ማድረግ እንዳለብን አጥር ምጥን ባሉ መልኩ ሁሉንም መረጃ የያዘ ነው። ሌላም ብዙ መጽሐፍት አሉ እዚህ ጋር፣ ለምሳሌ ኢትዮ horoscope ይላል። ይሄ ከኮከብ ቆጠራ ጋር ተያይዞ astrology አለ እዚህ ጋር፣ እሱም እንደዛው ነው፣ ተመሳሳይ ነው። እና ደግሞ 48 Laws of Power ይላል። የሀይል ህጎች ማለት ነው። እዚህ ጋርም እንደዚሁ በጣም ጥሩ ጥሩ አሉ። እነዚህን እንግዲህ የእነዚህን መጽሐፍት ዝርዝር እንዳልኳችሁ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። እዚያ ላይ እየገባችሁ download አድርጋችሁ መጠቀም ትችላላችሁ። ሌላ እንግዲህ የመጨረሻው ምንድነው? እንግሊዝኛ ቋንቋ በቀላሉ መማር የምትችሉበት ቆንጆ የሆነች ሌላም application አለች። እኔ ብዙ አይነት አሉ፣ ይህንን ነው እኔ የመረጥኩት። ይህም እንደዚሁ እንግሊዝኛ ቋንቋን በአማርኛ እየተረጎማችሁ በቀላሉ የምትለማመዱበት፣ በቃ ለሹፌሮች፣ ለጥበቃዎች፣ ለተለያዩ ለአስተናጋጆች እንዲሁም ለአስጎብኚዎች፣ ለተለያዩ ሰዎች የሚሆን፣ ለማናቸውም ሰዎች የሚሆን ቆንጆ የሆነች መጽሐፍ ነች። ስልካችሁ ላይ በመጫን እንደዚህ click በማድረግ በቃ እንደዚህ የኦዲዮን እንደዚህ click ስታደርጉት ወደ አማርኛም ወደ እንግሊዝኛም የምትቀይሩበት ሁኔታ አለ። ከዛ ቀጣዩ next እያላችሁ እንደዚህ የምታዩበት ሁኔታ አለ። ሌሎቹን እየገባችሁ በደንብ እዩዋቸው። Simple ነው ብዬ ነው የማስበው። ስለዚህ እንደዚህ በጣም ጠቃሚ የሆኑ application ኖች አሉ። እነዚህን ቴሌግራም ላይ አስቀምጥላችኋለሁ። Link ኡን ከ description ስር ታገኙታላችሁ። ይህን ይመስላል እንግዲህ፣ ወደፊት ጥሩ ጥሩ ቪዲዮዎችን እለቃለሁ። ቻናሌን subscribe ያላረጋችሁ subscribe በማድረግ እንዲሁም ደግሞ ቪዲዮ like እያደረጋችሁ ተመልከቱት። ስለዚህ የዛሬው እንግዲህ ቪዲዮ ይህን ይመስላል። ቀጣይ ሀሳብ comment አስቀምጡልኝ። ጥያቄም ካላችሁ እንደዚሁ ሀሳብ አስተያየታችሁን አስቀምጡልኝ። እንግዲህ ይህን ይመስላል ውድ ተመልካቾቼ፣ ስለተከታተላችሁኝ በጣም አመሰግናለሁ። Sorry sorry፣ ስልክ ገብቶብኝ ነው። ስለዚህ ለዛሬ ይህን ይመስላል። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።